ሰላም guys፣ በዚህ ክፍል የ dimens value ን አጠቃቀም በመጠኑ እናያለን። App ኣችንን create እናደርግ። የምንፈልጋቸውን widget ኦች እናስገባለን። ይህን ካደረግን top right ጋር ሶስት ነጠብጣቧን ነክተን library ጋር በመሄድ AppCompat design on እናደርጋለን። Resource ጋር እንገባለን። Values anyway እናንተ create ማድረግ ትችላላችሁ። dimens.xml ብላችሁ ማለት ነው። እሺ፣ import ያደረግነው ፋይል ጋር እንግባ። ይህን ይመስላል። በ black color የምታዩት ከላይ comment ሲሆን ከታች ደግሞ ኮዱ ነው። ይህ comment ያልኳችሁ ምንም value ስለሌለው ማስወገድ ትችላላችሁ። እንደ tip ነው የሚያገለግለው። Next padding dimen attribute የሚለው all in one ነው፣ ሁሉንም በአንድ የምንሰጥበት ነው። ከታች ያለው ደግሞ በተናጠል። Margin ም እንደዚሁም text size፣ height፣ width በዚህ መንገድ እናስገባለን ማለት ነው። እሺ፣ እዚህ ጋር አንድ padding እንጨምርበት እስኪ። Dimen name ኡን padding XL እንለዋለን። እሺ፣ value ን 40 dp እናድርገው። Tag ኡን እንዘጋዋለን። በዚህ መንገድ ነው የምንጽፈው። ተመሳሳይ ነው ከበፊቱ ጋር። Padding፣ margin፣ text size፣ height፣ width ለመለየት ያክል የተጠቀምናቸው እንጂ ለየብቻ የማስቀመጥ ግዴታ አለብን ማለት አይደለም። Anyway dimens ወይንም dimension ጥቅሙ ምንድን ነው? የምንፈልገውን የትኛውንም ቁጥር store የምናደርግበት ፋይል ነው። የምንፈልገውን ቁጥር store እናደርግና የምንፈልገው ቦታ ላይ መጠቀም እንድንችል ይረዳናል። እስኪ እዚህ ጋር አሁን በተናጥል padding ን እንዴት እንደምንጠቀም እኔ attribute የሚለውን እያስወገድን የ value name ኦችን እናስገባለን። ከታች picture ኡ ጋር የምታዩትን ማለት ነው። እሺ፣ ሶስተኛውም padding large፣ መጨረሻ ላይ padding XL እንላለን። በዚህ መንገድ ከጨረስን left፣ top፣ right እና bottom save እናደርገዋለን። ሁለት text ኦች አሉ ከታችና ከላይ። የላይኛዋን margin እንስጣት እስኪ። Android layout margin attribute የሚለውን አስወግደን margin large ብለነዋል። Save እናደርገዋለን። በዚህ መንገድ ሰርተን ከጨረስን Java file ን እንዴት እንደምንጠቀም እንየው እስቲ። Block ኣችን ጋር እንገባለን። ትንሽ scroll አድርገን for dimens ከምትለው header ስር block ኦች አሉ። እነሱ ነው የምንጠቀምባቸው። መጀመሪያው ጋር እንደምታዩት padding የሚል አለ። Add dimens padding። ይሄ padding ኦችን import ለማድረግ ሲጠቅመን፣ ከታች ደግሞ add margin የሚል አለ። እሱም margin ኦችን import ያደርግልናል። መጨረሻ ጋም text size። እዚህ ጋር እንዴት ነው የምንሞላው? Dimens XML ጋር የሰጠናቸውን value name ኦች ነው እዚህ ጋር የምናስገባው ማለት ነው። እዚህ ጋር ቀድመን import ካላደረግነው አይሰራልንም ኮዱ ማለት ነው። ለመጠቀም መጀመሪያ ኮዶችን import እናደርጋለን። ትንሽ ከፍ እንልና padding ኡን በተናጥል XML ጋር ስላየነው all in one የሚለውን እንውሰደው ከዚህ። ለ margin ደግሞ በተናጥል እንየው። Text size ን መጨረሻ እናስገባ። እሺ፣ እዚህ መጀመሪያ ጋር ማንን እናድርገው? Button one ን ስለሰጠነው button two ን እንመርጠዋለን። እዚህ ጋር padding የሚለው ላይ ከሶስቱ አማርጠን አንዱን እናደርገዋለን። Padding medium ብየዋለሁ። እዚህ ጋር button two ን እንምረጠው በተመሳሳይ። እሺ፣ margin left ምን ላድርገው? Large፣ top ኡንም large ላድርገው። በደንብ እንዲለየን right እና bottom ኡን small እናደርገዋለን። እሺ፣ እንዲህ ካደረግን በኋላ ለ text view ም ተመሳሳይ text value ያላቸውን መምረጥ እንችላለን። Text view one ን ላድርጋት። እዚህ ጋር text size large ነው የምለው import ያደረግኩት ስለሆነ፣ import ያደረግኩት ካልሆነ አይሰራልንም ማለት ነው።
እሺ፣ በዚህ መንገድ ከሰራን በኋላ አንድ የረሳኋት ነገር አለች። በ XML inject የምታደርጉ ከሆነ padding ኡን፣ margin ኑን እና text size ኡን የግዴታ ዜሮ ማድረግ አለባችሁ። ያን ካላደረግን attribute ኡ duplicate ሆኗል ብሎ run አያደርግልንም ፕሮግራማችንን ማለት ነው። ዜሮ ካደረግን በኋላ run እናደርገዋለን። Install። እሺ፣ የምታዩትን ይመስላል። Padding ም እንደምታዩት ተሰጥቶታል። Text view ም ክብድ ሆኗል። ይሄ before ነው።